ውድና የተከበራችሁ ተመልካቾቻችን፣ ከአፍታ እረፍት በኋላ ተመልሰን መጥተናል። ከአፍታ እረፍት በፊት እንግዲህ እየተነጋገርን የነበረው ያው ስለ ነፃ ገበያ፣ በነፃ ገበያ ውስጥ ምን ይሸጣል የሚለውን ሀሳቦች እያነሳሳን ነበረ። እስቲ አሁን ቀጥታ ስለሚሸጡት ነገራቶች መጀመር የምንችል ይመስለኛል። ቅድም እንዳነሳኸው አንዱ power ነው የሚል ነገር አንስተህ ነበር እና ሰሞኑን ህንድ ምርጫ አድርጋ ነበር ለ6 ሳምንታት የቆየ። እንግዲህ 1.4 ቢሊዮን ህዝብ ያላት ሀገር ነች እና የሆኑ መረጃዎችን እያየሁ በዚህ ምርጫ ውስጥ politician ኦች ለምርጫ ቅስቀሳ ብቻ ያወጧቸው ገንዘቦች በቢሊዮኖች፣ በጣም በብዙ ቢሊዮኖች የሚቆጠሩ ናቸው እና እንዳልከው እነዚህ politician ኦች ይሄን ገንዘብ ያመጡበት የሆነ resource አለ። እነሱም ደግሞ ከህዝቡ vote እየገዙ ነበር ማለት ነው እና እስቲ ከዚህ ብንጀምር።
አዎ፣ normally አሁን ይሄ የ vote ሽያጭ ቀጥታ ድምፅ ገበያ ላይ ተሽጦ ሰዎች ይህንን ምረጡና ይህንን ብር ታገኛላችሁ በሚል mechanism አይደለም የሚሰራው። ግን ሂደቱን ስትመለከተው በተወሰነ መልኩ እየገዙ እንደሆነ ትመለከታለህ። ምንድን ነው፣ ምርጫ ቅስቀሳ የሚያደርጉ አካላት፣ ለምርጫ የሚወዳደሩ አካላት ይሄ የምርጫ campaign ኣቸው በጣም አንደኛ ጊዜ ረዥም ጊዜ ይፈልጋል፣ ሁለተኛ ከፍተኛ የሆነ ብር ይፈልጋል። የተለያዩ ማስታወቂያዎች፣ የማስታወቂያ mechanism ኦች፣ የራት ምሽት ያዘጋጃሉ፣ campaign ኦች ያዘጋጃሉ፣ የቴሌቪዥን፣ የመንገድ ላይ ማስታወቂያ፣ ፖስተሮች፣ pamphlet ኦች የመሳሰሉት፣ even ሙዚቃ ያሰራሉ ምናምን ነገር እና በጣም ሰፊ ነው፣ ብዙ ወጪ ነው የሚጠይቀው እና ይህንን የሚያገኙት ምናልባት ሀብታም ከሆኑና በምርጫ እየተወዳደሩ ከሆነ ከኪሳቸው ሊያወጡ ይችላሉ። Usually ግን እንደዚህ አይነት ነገር አይፈጠርም። ብዙውን ጊዜ ከትልልቅ ተቋማት ነው የሚያገኙት ወይም ደግሞ አቅም ካላቸው፣ ገንዘብ ካላቸው ተቋማት ነው የሚያገኙት። So ከነዚህ ሰው ተቋማት ይህንን ገንዘብ ሲያገኙ in exchange ወይም ደግሞ በልውውጡ ገንዘቡን ይቀበሉና ምን ቃል ይገባሉ? በቃ በእናንተ ስራ ጣልቃ አንገባም፣ ለእናንተ ይህንን እንሰጣችኋለን፣ ምቹ የሆኑ ህጎች እናወጣላችኋለን፣ አሳሪ የሆነ ህግ ካለ ህጉን እንቀይሯለን፣ የመሳሰሉት የመሳሰሉት። So ይሄ ገንዘብ ከካፒታሊስቶቹ ወደ ፖለቲከኞቹ መጣ። ከዛ እዛ ጋር ሚስኪን አለ፣ መራጭ አለ። So መራጩን በፕሮፓጋንዳ፣ በማስታወቂያ፣ በምናምን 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 እነሱን እንዲመርጥ ታደርገዋለህ ማለት ነው። So ገንዘብ አላገኘም፣ ግን ደግሞ ድምፁ ተሽጧል። ለምን? እንዲመርጥ influence ተደርጓል። በነፃነት አስቦ rationally ምክንያታዊ ሆኖ እንዲመርጥ ሳይሆን በ campaign ኦች ግፊት፣ campaign ኦች ላይ በሚቀርቡ መፈክሮች፣ campaign ኦች ላይ በሚሰሩ ስራዎች እንዲመርጥ ነው የተደረገው እና በተዘዋዋሪ መንገድ እነዚህ ካፒታሊስቶች የሚፈልጉት አካል ስልጣን ላይ እንዲወጣ ማድረግ ችለዋል ማለት ነው።
በሌላ አባባል እኮ የሰው ልጅ የህጸጾች ተጠቅመዋል። Irrationality ውን abuse አድርገውታል። እዚህ ጋር የሆኑ ነገራቶችን አጉልቶ በማሳየት፣ ባለፈው ያነሳናቸው bias ኦች አሉ አይደለ? ገጽታ በማሳመር ምናምን ወደዛ እንዲሳ
By the way campaign ኡ ላይ ራሱ በዋናነት የሚሳተፉት እኮ እነዚህ ኢንዱስትሪዎች ናቸው። አሁን ለምሳሌ እነዚህ ፖለቲከኞቹ campaign ኡን outsource ነው የሚያደርጉት፣ ለ marketing ተቋማት ምናምን ነው የሚሰጡት እና ዲዛይን ሲደረግ campaign ኡ ራሱ የሰው irrationality ግምት ውስጥ በማስገባት ነው። ምንድን ነው እከሌን እንዲመርጡ የሚያደርጋቸው፣ የሚያጓጓቸው ምንድን ነው? ለምሳሌ የሃይማኖት ቅራኔ ካለ የሃይማኖት ቅራኔን ማጉላት፣ የዘር ቅራኔ ካለ የዘር ቅራኔን ማጉላት፣ የመሳሰሉት የመሳሰሉት ነገሮች የሰው ልጅን ስስ ብልቱን በመጠቀም አሁን የህንድን ምሳሌ እኮ ማንሳት እንችላለን አይደለ? በህንድ መካከል በቁጥር አናሳ የሆኑ ሙስሊሞች አሉ አይደለ? አሁን የድምፅ ብልጫውን ያገኘው ያሸነፈው አካል በዋናነት ለምርጫ campaign የተጠቀመው ስትራቴጂ ምንድን ነው? ሙስሊሞችን በማጠልሸት ሀገራችሁን ሊወሩ ነው፣ ንብረታችሁን ሊወስዱ ነው፣ ሊቀሟችሁ ነው ምናምን በማለት outsider በማድረግ ነው የተጠቀመው እና ይሄ campaign ራሱ ዲዛይን የሚደረገው በእነዚህ በካፒታሊስቶቹ ወይም ደግሞ ስልተ ምርትን በተቆጣጠሩት አካል ነው እና influence ኣቸው ገንዘብ በመስጠት ብቻ ሳይሆን even campaign ኡን design በማድረግ ጭምር ነው። Even አስቀድመው ራሱ ችግሮችን ይፈጥራሉ። ለምሳሌ ስልጣን ላይ ያለን አካል ማስወገድ ሲፈለግ በቃ ዋጋ ንረት እንዲፈጠር ይደረጋል። ለምሳሌ በቃ እየተሸጡ ያሉ፣ ግብይት ላይ ያሉ አስፈላጊ የሆኑ ነገሮች ከገበያ እንዲጠፉ ይደረጋል። ስለዚህ ምን ይሆናል ማለት ነው? ህዝቡ ይማረራል ማለት ነው። ይሄ ምሬት artificially ነው created የተደረገው። ህዝቡን ምን እንዲያስብ ያደርገዋል? አይ ይሄ አካል እኮ ሊያስተዳድረን አይችልም፣ የዋጋ ግሽበት ተፈጥሯል፣ ያንን ሊቀርፍልን አይችልም፣ ስለዚህ ያኛውን እንምረጠው ወደሚል ውሳኔ እንዲገባ ይደረጋል እና በተለያየ መንገድ influence ይደረጋል ማለት ነው እና አንዱ ስልጣንም ይሸጣል፣ ስልጣንም ይገዛል ማለት ነው። ምንም እንኳን የስልጣን የሚባል ገበያ ባይኖርም በተዘዋዋሪ መንገድ ማለት ነው። ሌላው ግን በርካታ መጽሐፎች የተጻፈበት የካፒታሊዝምንም ትክክለኛ ባህሪ ከሚያሳዩ ነገሮች አንዱ disaster ነው፣ ቀውስ ነው። ብዙ disaster ኦች ወይም ቀውሶች አሉ በተፈጥሮ የሚከሰቱ። ማዕበል ሊሆን ይችላል፣ መሬት መንቀጥቀጥ ሊሆን ይችላል፣ ጎርፍ፣ ንፋስ፣ አውሎ ንፋስ የመሳሰሉት ምናምን የሰው ልጅ ህይወት ላይ፣ ንብረቱ ላይ፣ የመሳሰሉት ላይ ጉዳት የሚያደርሱ፣ ከዛ እንደገና ደግሞ ስደት፣ ጦርነት፣ ግጭት የመሳሰሉ ደግሞ ሰው ሰራሽ የሆኑ ቀውሶች ይፈጠራሉ። እነዚህ ነገሮችም ይሸጣሉ።
እንዴት ነው ይሸጣሉ ስንል ምን ማለት ነው? አንደኛ በካፒታሊስቶቹ እንዲፈጠሩ ይደረጋሉ። ለምሳሌ አብዛኞቹ አሁን ላይ የተፈጠሩ፣ በብዛት እየተፈጠሩ ያሉት የተፈጥሮ አደጋ መነሻቸው ምንድን ነው ተብሎ ቢታሰብ ወይም ደግሞ ቢመረመር የምናገኘው global warming ነው አይደለ? ወይም ደግሞ የተፈጥሮ መዛባት ነው። የተፈጥሮ መዛባት እንዴት ነው የተፈጠረው? አሁንም በካፒታሊስቶቹ ነው። ያለ ቁጥጥር የፈለጉትን አይነት ኬሚካል ወደ ባህር፣ ወደ አየር፣ ወደ ምናምን እየለቀቁ አየሩ እንዲዛባ፣ global warming እንዲፈጠር አደረጉ። Global warming ደግሞ practically አየሩ ተዛብቶ የሙቀት መጠን በጣም ይጨምራል። ቅዝቃዜ ሲሆን ደግሞ በጣም ቀዝቃዛ ይሆናል። አንዳንድ በረሃ የነበሩ አካባቢዎች እኮ በረዶ ሁላ እየዘነበ የተፈጠረበት ሁኔታ አለ። ይሄ ምን አይነት እድል ይዞ ይመጣል ነው። ብዙ ሰው ምን ያስባል? እነዚህ disaster ኦች ለገበያ ጥሩ አይደሉም ብሎ ያስባል። እንደውም አንድ የካፒታሊዝም ምሳሌ ተደርጎ የሚወሰደው ዋረን ቡፌት የዎልማርት ባለቤት ነው እና እኔ ኢንቨስትመንቴን የማደርገው ብዙ ጊዜ ቀውሶች በሚፈጠሩበት ሰዓት ነው ይላል። እና እንዴት ነው ቀውሶች ለካፒታሊስቶች ምቹ የሆኑት? ቀውስ እንዴት ነው የሚሸጠው የሚለውን ነገር ስንመለከት ቀውስ ተፈጠረ። ለምሳሌ አንድ አውሎ ንፋስ ተከሰተ እንበል፣ አደጋ አደረሰ። ስለዚህ ቀጥሎ ምን ይመጣል? መልሶ መገንባት ይመጣል። መልሶ ግንባታ ምን ይዞ ይመጣል? እድል ይዞ ይመጣል፣ የመገንባት እድል። ስለዚህ ሰዎች አዳዲስ ነገሮችን እንዲፈልጉ ያደርጋቸዋል። ቤቱ ፈርሶበታል። ስለዚህ ቤቱን ለመስራት ሲሚንቶ፣ ቆርቆሮ፣ እንጨት ምናምን ይፈልጋል ማለት ነው። አንዱ እሱ ነው መልሶ ግንባታ። ሁለተኛ በቀውስ ጊዜ ውስጥ ሰዎች የሚያስፈልጓቸው ነገሮች አሉ። መሰረታዊ ነገሮችን አጥተዋል። የውሃ ተቋርጧል፣ የውሃ አገልግሎት፣ የመብራት አገልግሎት ተቋርጧል፣ ምግብ ወደ ስራ መሄድ አይችልም ምናምን የመሳሰሉት ነገር። ስለዚህ እነዛን ነገሮች በውድ ታቀርብለታለህ። ቀውሱ ቦታ ላይ ትመጣለህ። አንድ በምሳሌ የምንመለከተው ነገር አለ። በጣም ብዙ አከራካሪ፣ ከዚህ ከ free market ጋር በተያያዘ አከራካሪ ሁኔታ ፈጥሮ የነበረ 2004 አካባቢ የተፈጠረ አንድ hurricane ነበረ። የአሜሪካን የአትላንቲክ ውቅያኖስ ዳርቻ አካባቢ ከተሞችን ያጠቃ፣ በተለይ የፍሎሪዳ ከተማን ያጠቃ ማለት ነው። እና በወቅቱ በጣም ብዙ ሰዎች ተጎጂ ነበሩ እና ሞቃት ሰዓት ነው። ማዕበል ተነስቶ ምናምን በቃ ብዙ አካባቢዎችን አወደመ። እዛ አካባቢ ላይ ያሉ ነዋሪዎች ወደ ሌላ አካባቢ መሰደድ አለባቸው። አንድ ሁለተኛ፣ ቦታው ላይ ያሉት፣ ቦታው ላይ የሚቀሩት የተለያዩ ነገሮች ያስፈልጓቸዋል። ለምሳሌ ሙቀት ነው፣ ኤሌክትሪክ ተቋርጧል። ስለዚህ ምን ማድረግ አለባቸው? ማቀዝቀዣ የላቸው፣ የሚያቀዘቅዙ ነገሮች መግዛት አለባቸው። እና አንድ ታሽጎ በላስቲክ ታሽጎ የሚሸጥ 1 ኪሎ በረዶ $1 ይሸጥ የነበረ በረዶ እስከ $50 ሲሸጥ የነበረበት ተጨባጭ ነበረ። ስለዚህ አንድ ካፒታሊስት $1 ሲሸጠው የነበረውን፣ በ normal ጊዜ $1 ሲሸጠው የነበረውን በረዶ ችግር ሲፈጠር በስንት ይሸጠዋል? በ50 ዶላር፣ 50 እጥፍ መሸጥ ይችላል ማለት ነው። ስለዚህ disaster እንዲፈጠር ከካፒታሊስት በላይ ማንም ይመኛል? ጸጋ ነው ማለት ነው እና blessing in disguise ነው። እና ለምሳሌ ሆቴል ማደር ሊፈልጉ ይችላሉ። ቤታቸው ፈርሷል፣ ቤታቸው እስኪስተካከል ድረስ። እና እዛው ክስተት ጋር የተፈጠረ ነገር $30 ሲከራዩ የነበሩ ሞቴሎች እስከ $250 ድረስ ዋጋቸው ወጣ። ሰውየው አማራጭ የለውም፣ ተገዷል አይደለ? አንድን ሰው አንተ እንዲገዛ የምትፈልገውን ነገር ለመሸጥ ምቹ environment ማለት አማራጭ በሌለበት ሰዓት፣ በተገደደበት ሰዓት። ስለዚህ ያ ሰው ተገዷል፣ በረዶ ያስፈልገዋል። 1 ብር የነበረውን በረዶ $50 ስትለው አማራጭ የለውም፣ ይገዛል። ካለበለዚያ ሙቀት ነው ምናምን፣ እሱም ልጆቹም ቤተሰቡ ላይም ጉዳት ይደርሳል። ከዛ ደግሞ ጄኔሬተር ያስፈልገዋል፣ ኤሌክትሪክ ተቋርጧል። $250 ይሸጥ የነበረ ቀላል የሚባል የቤት ውስጥ ጄኔሬተር እስከ $1000 ሲሸጥ የነበረበት ተጨባጭ ነበር። እና በእንደዚህ አይነት አጋጣሚዎች በጣም በርካታ የሆነ እጥፍ የሆነ ሀብት የሚያጋብሱበት አጋጣሚ ነው። እና ጦርነቶችንም መውሰድ እንችላለን። የሆነ ጦርነት ይፈጥራሉ። በጦርነቱ ሂደት ላይ መሳሪያ ይሸጣሉ፣ ብዙ ትርፍ ያገኛሉ። ከዛ ደግሞ ጦርነቱ ውድመት ይፈጥራል። ከዛ ውድመቱ ምን ይፈልጋል? መልሶ ግንባታ ይፈልጋል። ብረት የምትገዛው ከነሱ ነው፣ ሲሚንቶ የምትገዛው ከነሱ ነው ምናምን፣ ዋጋ ጨምረው ይሸጡልሃል ማለት ነው። እና አንዱ ካፒታሊዝም disaster capitalism የሚል ጽንሰ ሀሳብ አለ። በእርግጥ አሁን በ academics ውስጥ ውይይት ላይ ያለ፣ በደንብ establish ያላደረገ ሀሳብ ቢሆንም የካፒታሊዝም አንዱ መገለጫው ቀውስን መፍጠርና በቀውስ ማትረፍ ነው ተብሎ ይገለጻልና አሁን በምሳሌ እንደተመለከትነው ቀውስ ለካፒታሊስቶች ትልቅ ምቹ የመበልጸጊያ ምቹ አጋጣሚ ነው። ስለዚህ ይህን የመበልጸጊያ ምቹ አጋጣሚ ወይ ይፈጥሩታል ራሳቸው፣ ካልቻሉ ደግሞ ሲፈጠር ቶሎ እንዳይስተካከል ያደርጋሉ ማለት ነው። ቅድም አሁን power ላይ ያሉ ሰዎችን፣ ስልጣን ላይ ያሉ ሰዎችን ይገዛሉ ምናምን ብለናል አይደለ? መንግስት ቶሎ የማብራት መስመር እንዳይዘረጋ፣ መልሶ እንዳይገነባ፣ እዛ አሁን እርዳታ እንዳያደርስ ምናምን እንቅፋት ያደርጋሉ። እዛው የፍሎሪዳ case ላይ ዛፎች ምናምን መኖሪያ ቤቶች ላይ ወድቀዋል። So ከመኖሪያ ቤትህ ላይ መጥቼ ዛፍ ቆርጬ ምናምን ለማንሳት normally ዛፍ ለመቁረጥ የሚጠየቀው ዋጋ ከ200 ዶላር ምናምን ያልበለጠ ነበር እና በአስራ ሺዎች የሚቆጠሩ ዋጋዎችን መጠየቅ ጀመሩ። መንግስትም መጥቶ ጉዳት ደርሶባቸዋል involve እንዳያደርግ የሚነሳው መከራከሪያ ምንድን ነው?
መንግስት ጣልቃ መግባት የለበትም።
ይህ ስራ ነው፣ ገበያ ነው።
ነፃ ገበያን distort ያደርጋል ምናምን የሚል መከራከሪያ ይነሳ ነበር። እና ይሄ disaster ለካፒታሊስቶች በጣም የሚጠቀሙበት፣ የሚሸጡት፣ ራሳቸው ፈጥረው የሚሸጡት ትልቅ እድል ተደርጎ የሚወሰድ ነው።
አሁን እኮ ስናይ እኮ በአብዛኛው third world country ዎች ከ disaster የማይወጡት አንዱ ለዚህ ነው። ብዙ ጊዜ ጦርነቶች ስፖንሰር ተደርገው የተለያዩ አካላቶች ሁሌ
ግጭት እንዲኖር፣ ዘውታሪ ግጭት እንዲኖር ታደርጋለህ። So በግጭቱ ሂደት ላይ በሁለት መልኩ ታተርፋለህ። ለሚጋጩ አካላት ለግጭት የሚያስፈልጋቸውን መሳሪያ የሚሆን ማንኛውንም ነገር ትሸጣለህ። ከዛ በግጭት ውስጥ የሚወድም ነገር አለ። የሚወድመውን ነገር ነገ ትገነባለህ። ከዛ ውጭ ደግሞ በተለይ ደግሞ natural resource ካለ መተህ ያንን natural resource ም ትቆጣጠራለህ። የተለያዩ ሀገራት ኢራቅን ጨምሮ የተለያዩ ሀገራት ላይ የተፈጠረው ያ ነው አይደለ? አገርህን ካወደሙ በኋላ መልሶ ለመገንባት አንተ እጅህ ላይ ብር ስለሌለ ምንድን ነው የሚወስዱት? ያንተን natural resource እነሱ በሚያወጡልህ ዋጋ፣ ነዳጅ ከሆነ በቃ ነዳጅህን ገበያ ላይ $100 የሚሸጠውን ነዳጅ አንተ process አድርገህ መሸጥ ስለማትችል፣ በግጭት ውስጥ ያ facility ስለወደመብህ ይመጡና እኛ process አድርገን እንሸጠዋለን፣ ግን የምንገዛህ በዚህ ዋጋ ነው፣ ከገበያ በጣም ዝቅ ባለ ዋጋ ይገዙሃል ማለት ነው። እና በብዙ መልኩ እነዚህንና የመሳሰሉ ትርፎችን ያጋብሱበታል ማለት ነው። እና በካፒታሊዝም ግጭትም የሚሸጥ አንድ commodity አድርገን እንወስደዋለን ማለት ነው። ሌላው ነፃነት የሚባለው ጽንሰ ሀሳብ በሊበራሊዝም ትልቅ ቦታ የሚሰጠው ነው። በተለይ የግለሰብ ነፃነት። የግለሰብ ነፃነት ራሱ really በካፒታሊዝም ዋጋ አለው ወይ የሚለውን ነገር የሚያሳየን አንድ እንትን የዲጂታል ዓለም ነው። የዲጂታል ዓለም ነው ማለት ግብይቶቻችን፣ ሽያጫችን፣ ብዙ ነገራችን ዲጂታል ዓለም ላይ ነው። ማህበራዊ ግንኙነታችን የመሳሰሉት ነገር። እነዚህን የዲጂታል ዓለሙን platform ኦች ለመጠቀም ከኛ የሚፈለጉ ነገሮች አሉ። ነፃ አይደሉም እነዚህ platform ኦች። Social media platform ሊሆን ይችላል። እነዚህ Gmail፣ ኢሜይል የመሳሰሉት platform ሊሆኑ ይችላሉ። ቪዲዮ የምናይባቸው እነ YouTube ሊሆኑ ይችላሉ። ወይም ደግሞ እቃ የምንገበያይባቸው እነ አማዞንን የመሳሰሉ platform ኦች ሊሆኑ ይችላሉ። እነዚህን platform ኦች ለመጠቀም የመጀመሪያው step ምንድን ነው? Account create ማድረግ ነው። Account create ስታደርግ ምንድን ነው የምታደርገው? መረጃዎችህን ለእነሱ እየሰጣቸው ነው፣ data ዎችን እየሰጣቸው ነው ማለት ነው። በዚህ ዘመን data ማለት ገንዘብ ነው። ስለዚህ አንተ ለእነሱ እየከፈልካቸው ያለውን ክፍያ በብር ሳይሆን በመረጃህ ነው። ይሄ መረጃህ ለምንድን ነው የሚፈለገው? ቅድም ስለ want የሚባለውን ነገር ፍላጎትን ይፈጥራሉ ነው። አንተን ማወቅ አለባቸው ፍላጎትን ለመፍጠር። ስለዚህ አንተን ለማወቅ፣ አንተን ለመረዳት፣ ለአንተ appeal የሚያደርጉ ነገሮችን የ promotion ስራዎችን ሊሆን ይችላል or whatever ለመስራት አንተን በደንብ መረዳት አለባቸው። ስለዚህ የአንተን data collect ያደርጋሉ። ከዛ ለራሳቸው ይጠቀማሉ ከፈለጉ። እንደገና ደግሞ የሚገዛ አካል አለ፣ ይህንን process ማድረግ የሚፈልግ አካል አለ፣ ለዛ አካል ይሸጣሉ። ስለዚህ የነፃነት ትርጓሜው ከሞላ ጎደል አንዱ የነፃነት እኮ pillar በባለፉት ፕሮግራሞችን ስንመለከተው የነበረው የማንነት ነፃነትህ ነው አይደለም? ይሄ መረጃ ከአንተ ጋር የተያያዙ ጉዳዮች የሚመለከት ነገር ማንም እንደፈለገ ሊነጥቅህ የማይገባ፣ እንደውም እንደ ሰብአዊ መብት ሊቆጠር የሚገባ እሴት ነው ብለን ስናነሳ ነበር። ነፃ ገበያ ግን ሲኖር ይህንንም የግለሰብ ነፃነት ተብሎ promote የሚደረገውን ሳይቀር በዚህ መልኩ ይቀማዋል ማለት ነው። ስለዚህ ይሄ ሰውዬ ምንም አይነት ነፃነት አይኖረው ማለት ነው። መረጃውን ሰጥቷል። ከዛ ደግሞ እንዴት ነው መጠቀም ያለበት፣ እንዴት ነው መወሰን ያለበት፣ የት ነው መሄድ ያለበት፣ እንዴት ነው መራመድ ያለበት፣ ደግሞ ያንን መረጃው መሰረት ተደርጎ calculate ተደርጎ እንደገና ይቀርብለታል ማለት ነው። እና ከሞላ ጎደል ያንተ ነፃነትም ጭምር ለገበያ ይቀርባል ማለት ነው። እንዴት ነው የእኛ ነፃነት ለገበያ የሚቀርበው? በዚህ በ surveillance capitalism ነው የሚባለው። መረጃዎቻችን ይሰበሰባሉ፣ analyze ይደረጋሉ። እያንዳንዱ ማለት ጎግል ላይ ሂደህ የሆነ ነገር click አድርገህ፣ ለምሳሌ ጎግል ላይ የሆነ search ለማድረግ ፈልገሃል፣ ብርጭቆ ብለህ search አድርገሃል። ልክ ፌስቡክ ስትመጣ ፌስቡክ ላይ የብርጭቆ ማስታወቂያ ይመጣልሃል። ስለዚህ synchronize ተደርጓል ማለት ነው። ፍላጎትህ ራሱ ይነበባል። So እኔን ከኔ በላይ ያውቁኛል ማለት ነው። እና ይሄ አንዱ ካፒታሊዝም መገለጫ አድርገን ልንወስደው እንችላለን። በዚህ የካፒታሊዝም ገበያ የግለሰብ መረጃዎቻችን ወይም ደግሞ ነፃነታችንም ይሸጣል ማለት ነው።
የውሳኔ አወሳሰን ሂደታችንን ጭምር track ያደርጋሉ አንዳንዴ።
በደንብ።
አንዳንዴ ለፖለቲካ እንደውም ዶናልድ ትራምፕ ከፌስቡክ ጋር በተያያዘ እኮ የምርጫ ሂደቱ ላይ የሆነ መረጃ ተጠቅሟል በሚል
ይሄ ካምብሪጅ አናሊቲካ የሚባለው ጉዳይ ማለት ነው። Like የምታደርገውን፣ share የምታደርገውን፣ comment የምታደርገውን ሁላ በደንብ ሰብስቦ አንተ ማን እንደሆንክ define ማድረግ ስለሚቻል ማለት ነው።
ፍላጎትህ ምንድን ነው በሚለው የሆነ ነገር ዲዛይን ተደርጎ ያንተን desire ተከትሎ በሚመጣ ነገር ውሳኔህን የማስቀየር፣ በዛ በኩል divert የማድረግ ስራ ይሰራል።
አዎ፣ እንደዛ አድርገን ልንረዳው እንችላለን። ዋናው ሀሳቡ ግን ምንድን ነው? በካፒታሊዝም ወይም በነፃ ገበያ ውስጥ ነፃነት የሚባለው፣ የሰው ልጅ ነፃነት የሚባለው ነገር ሳይቀር ለሽያጭ ይቀርባል ማለት ነው።
በጣም ጥሩ። ውድና የተከበራችሁ ተመልካቾቻችን፣ የአፍታ እረፍት ወስደን እንመለሳለን። ከአፍታ እረፍት በኋላ ውይይታችን የምንቀጥል ይሆናል። ሳትርቁ ጠብቁን። ውድና የተከበራችሁ ተመልካቾቻችን፣ ከአፍታ እረፍት በኋላ ተመልሰን መጥተናል። እስቲ ካለንም ጊዜ አኳያ ቀሪዎቹንም በተወሰነ መልኩ ለማየት እንሞክርና ስልጣን ቀውስ ይሸጣል ብለናል። ነፃነታችንም በሊበራል ወይም ደግሞ በነፃ ገበያ ላይ እንግዲህ ለሽያጭ ቀርቧል። እሺ፣ ቀጣዩስ ደግሞ?
አዎ፣ ምንም እንኳን እኛ ባናውቀውም ይሸጣል ብለን ባናስብም አስገራሚ አስገራሚ የሆኑትን ነገሮች፣ ይሸጣሉ ብለን የማናስባቸውን ነገሮች ነው እያነሳን ያለው። ሌላው ቅድም መጀመሪያ ላይ ስለ ነፃነት ስናወራ ነፃነት መረጃ ላይ የተመሰረተ ነው፣ እውቀት ላይ የተመሰረተ ነው ምናምን ብለናል እና መረጃና እውቀትም ይሸጣል፣ ሳይንስም ይሸጣል። ምን ማለት ነው? በብዙ መልኩ እንመለከተዋለን። የመጀመሪያው ነገር አንድ ገንዘብ ያለው፣ አቅም ያለው አካል በአንድ ጉዳይ ላይ ጥናት አስጠንቶ የሚፈልገውን conclusion፣ የሚፈልገውን ድምዳሜ እንዲመጣለት ማድረግ ይችላል። እንደውም በ academia ውስጥ አንድ በተለምዶ የሚነገር አባባል አለ እና የአንድ ጥናት ውጤቱን ማወቅ ከፈለግ ያንን ጥናት ውጤት ስፖንሰር ያደረገውን አካል ማን እንደሆነ እወቀው ይባላል። እና ምን ማለት ነው? በተወሰነ መልኩ የጥናትና የምርምር ዘርፍ ነፃ ነው መሆን የነበረበት አይደለ? በቃ ሳይንሳዊ በሆነ መንገድ የሆነን እውቀት፣ የሆነን እውነታ፣ የሆነን fact ለማግኘት፣ ለማወቅ የሚደረግ ጥረት ነው። ግን ይሄ ነፃ ገበያ የሚባለው ይህንን ራሱ corrupt አድርገውት እዚህ ውስጥም ገብቶ ትልልቅ የትምህርት ተቋማት ሳይቀር ገንዘብ ላላቸው ሰዎች ጥናትና ምርምር እያደረጉ እነሱ የሚፈልጉትን fact፣ እውነታዎችን manufacture የሚያደርጉበትን ተጨባጭ ተመልክተናል። አንድ ትልቅ ምሳሌ ብንወስድ አሁን global warming አለ የለም የሚል ክርክር አለ። አብዛኞቹ global warming የለም የሚሉ ተከራካሪዎች ምሁራን ናቸው፣ ትልቅ ሳይንቲስቶች ናቸው በሚገርም ሁኔታ። እና ጀርባቸውን ስትመለከት የምታገኘው ነገር ሪፓብሊካን የሆኑ ፓርቲዎች ወይም ደግሞ ከሪፓብሊካን ጋር affiliated የሆኑ company ዎች ስፖንሰር ወይም ኮርፖሬሽኖች ስፖንሰር አድርገዋቸው ታገኛለህ። ለምሳሌ የኮሮና ዘመን ዶናልድ ትራምፕ ብዙ ነገሮችን deny ሲያደርግ ነበር አደለ? የኮሮናን መኖር፣ የሚያደርሰውን ጉዳት የመሳሰሉትን ነገር እና ዝም ብሎ አልነበረም deny ሲያደርግ የነበረው፣ ሳይንቲስቶችን ምናምን ያቀርብ ነበረ። በቃ በሕክምናው ዘርፍ የትና የት ደርሰዋል የሚባሉ የጆን ሆፕኪንስ ዩኒቨርሲቲ ፕሮፌሰሮችን ምናምን ያቀርብ ነበር እና እነዛ ሰዎች የምናየውን የምንመለከተውን ተጨባጭ ሳይቀር deny የሚያደርግ ሳይንሳዊ ግኝት ወይም ደግሞ ሳይንሳዊ የሆነ ማብራሪያ ይዘው ይቀርቡ ነበረ። So ሳይንሳዊ ግኝትና ሳይንሳዊ ማብራሪያ ይገዛል፣ ይሸጣል በነፃ ገበያ። ይሄ የሆነው ለምንድን ነው የሚለውን ነገር በኋላ በደንብ የነፃ ገበያን foundation በደንብ ስንመለከተው የምንረዳው ሊሆን ይችላል። ሌላው ግን ይሄ መሸጡ ብቻ አይደለም አደጋው። ሰዎች መረጃና እውቀትን ለማግኘትም ገንዘብ መክፈል እንዲኖርባቸው መደረጉ ወይም ደግሞ commercialization of knowledge፣ እውቀትና የእውቀት የማምረት ሂደት ገንዘብ የሚከፈልበት ሆኗል። ለምሳሌ አንድ ተማሪ፣ ዩኒቨርሲቲ የሚማር ተማሪ ሊሆን ይችላል፣ or ማንኛውም ጥናትና ምርምር ለማድረግ ሲፈልግ ከዚህ በፊት የተሰሩ ጥናትና ምርምሮችን ማግኘት አለበት አይደለ? እነዛን ጥናትና ምርምሮችን ለማግኘት ገንዘብ ከሌለው በስተቀር ማግኘት አይችልም። ዓለም አቀፍ የሚባሉ የጥናትና የምርምር የሚታተምባቸው journal ኦች፣ access የሚደረግባቸው platform ኦች በሙሉ ክፍያን ይጠይቃሉ። So ያለው አማራጭ ምንድን ነው? ወይ መክፈል አለበት፣ ካልሆነ ደግሞ ህገወጥ የሚባሉ እነዚህ crack ተደርገው የሚሰሩ ህገወጥ የሚባሉ website ኦችን ብዙ ሀገር ምንድነው VPN ተጠቅመህ ምናምን bypass ካላደረግካቸው ሁላ access የማታደርጋቸው እነዚህን website ኦችን መጠቀም ይኖርበታል። ስለዚህ ወደ እውቀት የምታደርገውም ጉዞ ገንዘብ ላይ የተመሰረተ ይሆናል ማለት ነው። ይሄ አንድ injustice ይፈጥራል። ገንዘብ ያላቸው ሰዎች በቀላሉ እውቀት ጋር መድረስ ይችላሉ። ስለዚህ እውቀት ጋር ደረሱ ማለት ምን ማለት ነው? ቅድም የነፃነት pillar ነው አላልንም? እውቀት። So ለነፃነት የቀረቡ ይሆናሉ ማለት ነው። ነፃነት ለነሱ ነው የሚሆነው። ገንዘብ የሌላቸው ሰዎች ደግሞ ከእውቀት ሩቅ ይሆናሉ ማለት ነው። እውቀት ማግኘት አይችሉም። ይሄ በዩኒቨርሲቲ ደረጃ ብትመለከተው ትልልቅ የሚባሉ ዩኒቨርሲቲዎች፣ ዓለም ላይ ምርጥ ምርጥ የሚባሉ ዩኒቨርሲቲዎች በተወሰነ መልኩ ጥሩ ውጤት ላላቸው ሰዎች scholarship ያመቻቻሉ፣ ይገባሉ። ከዛ ውጭ ግን መግባት የሚችለው ማን ነው?
ክፍያውን afford ማድረግ
ገንዘቡን afford ማድረግ የሚችል ሰው ነው። አንድ ሰው፣ አንድ ኢትዮጵያዊ ምን የመሰለ brilliant የሆነ ጭንቅላት ቢኖረውም ዝም ብሎ ተነስቶ ሃርቫርድ ሊገባ አይችልም። የመግባት እድሉ አነስተኛ ነው የሚሆነው። እነዚህ ተቋማት ውስጥ መግባት የሚችለው አንደኛ የ alumni ቤተሰብ የሆነ፣ በቃ እዛ ቤተሰቡ የተማረ ሰው ከሆነ በቀላሉ መግባት ይችላል፣ ወይ ደግሞ ቤተሰቡ ብር መክፈል የሚችል ሰው የሆነ። ስለዚህ ምን ሆነ ማለት ነው? ትልልቅ የሚባሉ የትምህርት ተቋማት፣ ምርጥ ምርጥ የሚባሉ የትምህርት ተቋማት ራሱ ሳይቀር በገንዘብ የሚሰሩ በመሆናቸው የተመረጡ ሰዎች የሚገቡበት፣ ገንዘብ ያላቸው ሰዎች ብቻ የሚጠቀሙበት ይሆናል ማለት ነው። ይሄ የቅድሙን cycle ያስቀጥለዋል። ቅድም ስልተ ምርትን የተቆጣጠሩ ሰዎችና ላባደሮች ብለናል አይደለ? ስለዚህ ላባደርና የላባደር ልጅ እውቀትን access ማድረግ አይችልም ማለት ነው። እውቀትን access ማድረግ የሚችለው ማን ይሆናል ማለት ነው? ይሄ የስልተ ምርትን የተቆጣጠረው የካፒታሊስቱ ልጅ ይሆናል ማለት ነው። ስለዚህ በእውቀት መካከል ምን ይፈጠራል? Disparity ይፈጠራል ማለት ነው። ላባደሩ በእውቀት ወደኋላ ይቀራል። ይሄ ደግሞ ስልተ ምርትን የተቆጣጠረው ካፒታሊስቱ በእውቀት advanced ይሆናል። በሁለት መንገድ፣ አንደኛ እውቀትን ያስመርታል የፈለገውን እውቀት፣ ሁለተኛ ደግሞ እውቀትን ማግኘት የሚችልበትም access ኡ ቀላል ይሆንለታል ማለት ነው። እና ከዛ በተጨማሪ አስገራሚ ነገሮችም አሉ። አንዳንዴ ጥሩ grade ም ለማግኘት ገንዘብ ያላቸው ሰዎች ጥሩ grade የሚያገኙባቸው አጋጣሚዎች አሉ። አንዳንድ ዩኒቨርሲቲዎች ላይ፣ ሀገራችን ላይ የሆነ ሰዓት ላይ የሆኑ ዩኒቨርሲቲዎች ስማቸው ተነስቶ ነበር አይደለ? ክፍያ እየከፈልክ grade የምታገኝባቸው even እኮ ትምህርት ቤቶች አሉ አይደለ? የግል ትምህርት ቤቶች 9፣ 10፣ 11፣ 12 የሚያስተምሩ፣ በቃ ተማሪዎች ምንም አይነት performance ሳይኖራቸው ግን ደግሞ ውጤታቸው 99 ከመቶ
ተማሪዎችን አሳለፍን ምናምን።
በቃ አሳለፍን ለማለት ጥሩ የከፈሉ ተማሪዎች ከመቶ 100 አገኙ ምናምን የሚባልበት፣ በኋላ ግን እነዚህ ተማሪዎች ምናልባት ዩኒቨርሲቲ ሲገቡ ወይም ደግሞ entrance exam ሲፈተኑ ግን ውጤት የማያመጡበትን ተጨባጭ እንመለከታለና ይሄ በ corporate ኡ ዓለምም የምናገኘው ነው። ትልልቅ ዩኒቨርሲቲዎች ላይ ሳይማሩ ውጤት የሚያገኙ፣ መግዛት የሚችሉ፣ even ሰርተፊኬቱን ሳይሄዱ access ሳያደርጉ መግዛት የሚችሉበት ተጨባጭ አለ። ከዛ ውጭ ደግሞ ይሄ የ knowledge ከገንዘብ ጋር እንዲያያዝ መደረጉ ደግሞ ምን ይፈጥራል መሰለ? ወደ ታዳጊዎች አውርደን ስንመለከተው አንድ ሀብታም ከሚባል፣ ካፒታሊስት ከሚባል ቤተሰብ የተገኘ ልጅ ገና ከልጅነቱ የግል ትምህርት ቤት፣ ጥሩ ትምህርት ቤት ይማራል። ከዛ በተጨማሪ ጎን ለጎን አስጠኚ tutor ይቀጠርለታል። ከዚህ በ tutor በዚህ tutor አማካኝነት፣ ገንዘብ ተከፍሎ በሚያስጠናው አማካኝነት በደንብ እውቀት እንዲያገኝ፣ መረጃ እንዲያገኝ ይደረጋል። በዚህ በኩል ያለው የግል ትምህርት ቤትም access አያደርግም፣ እንደገና ደግሞ አስጠኚም access አያደርግም። ስለዚህ በኋላ ላይ ሁለቱ የሆነ ቦታ ላይ ተገናኝተው አንድ ላይ ተቀምጠው ፈተና ሲፈተኑ የሁለቱ ውጤት አንድ አይነት ሊሆን አይችልም። ምክንያቱም ይሄኛው በአስጠኚ፣ በጥሩ ትምህርት ቤት፣ በኩትኮታ፣ በገንዘብ ድጋፍ፣ በምናምን በምናምን የተሻለ እድል አግኝቷል። እና እንደውም አንድ የሊበራሊዝም መገለጫ ብለን ባለፈው ስናወራ ሊበራሊዝም justice ን የሚረዳው፣ ፍትህን የሚረዳው ለሁሉም እኩል እድል በመስጠት ነው። ሁለት እግር ላለውም፣ ሁለት እግር ያለውና አንድ እግር ያለውንም እኩል እንዲሮጥ በማመቻቸት ነው እንጂ ውጤቱን እኩል በማድረግ አይደለም ያለውን እዚህ ውስጥ እንመለከተዋለን። So እውቀት በጣም ዋጋ አለው፣ value አለው፣ ትልቅ እሴት ነው። ነገር ግን እውቀትን ለማግኘት የሚደረገው access ግን ለሁሉም እኩል አይደለም። ለምንድን ነው ይሄ የሆነው ብለን ከተመለከትን አሁን እንዳነሳነው እውቀት በገንዘብ የሚገኝ ወይም ደግሞ ገንዘብ ካለ እውቀትን የማግኘት እድልህ የሰፋበት እድል ተመቻችቷል ማለት ነው። ምክንያቱም ነፃ ገበያ ተብሎ ትምህርት ቤቶች የግል ሆነዋል፣ ዩኒቨርሲቲዎች የግል ሆነዋል። ስለዚህ የሚመሩት በራሳቸው መንገድ ነው። ትምህርት ቤቶች፣ ዩኒቨርሲቲዎች ትርፋቸውን ማሳደግ ነው የሚፈልጉት። ትርፋቸውን የሚያሳድጉት ደግሞ ክፍያውን ከፍ በማድረግ፣ መክፈል የሚችሉ ተማሪዎችን በመቀበል በመሳሰሉት ነው። እና
ቅድም እንዳነሳኸው ይሄ አሁን ምዕራብ ሀገራት ላይ ያሉ እንግዲህ ብዙ ተመልካቾቻችንም ከዛ አካባቢ ሊኖሩ ይችላሉ እና ገና ልጆችን ሲወልዱ ነው ለዩኒቨርሲቲ መማሪያቸው መቆጠብ የሚጀምሩት። ያለበለዚያ afford ማድረግ አይችሉም። ልጆቻቸው higher education ን ማግኘት አይችሉም። ይሄ ደግሞ የሆነበት ሆን ተብሎ ቅድም እንዳልከው አገሪቷ afford ማድረግ ትችላለች። በ state level እውቀትን ለሁሉም ማድረስ ይቻላል። ግን እነዚህ ኮርፖሬሽኖች ከነዚህ ጀርባ ያሉት ሁሉንም ነገር value ያለው ነገር በስራቸው ይዘው መሸጥ የሚፈልጉ አካላት መንግስት ላይ ጫና ይፈጥራሉ። በዚህ ምክንያት የተማሪዎች bill በጣም ሰፊ ነው፣ ተከፍሎ የሚያልቅ አይደለም። ብዙ ሰዎች እንዳይማሩ discourage ያደርጋል። So ቅድም ያነሳነው ይሄ ሸማቹ ወዛደሩ ሁሌም የተሻለ ኑሮ ለመኖር አማራጭ እንዳይኖረው ተደርጎ እንዲኖር በዛ ልክ እንደውም የሆነ ሰው ምሳሌ ሲያቀርብ አሁን ሱዳን ያለችበት ሁኔታ እናውቃለን። አላህ ካሉበት ይፈርጃቸው። ሱዳን የተሻለ የትምህርት አቅርቦት አላት ከአሜሪካ፣ በኢኮኖሚያ በጣም ዝቅተኛ ቢሆንም ግን ለሁሉም ማህበረሰብ ለሀብታሙም ለድሃውም higher education በጣም accessible ነው። Almost በነፃ ነበረ የምታቀርበው ነው የሚለው። እና ይህ ሆን ተብሎ ካፒታሊዝም ደግሞ ይሄ አሁን free market ላይ ያሉ ኮርፖሬሽኖች ሆን ብሎ የሚፈጥሩት እንትን ነው፣ ጫና ነው ማህበረሰብ ላይ access እንዳይኖሩ ማለት ነው። እና አሁን ልክ እንዳነሳኸው እውቀት በራሱ ያለ ገንዘብ afford የማይደረግ ነገር ይሆናል ማለት ነው በዚህ በካፒታሊዝም ማህበረሰብ።
አዎ። ስለዚህ እሱ ደግሞ ምን implication አለው መሰለህ? እውቀትን የተቆጣጠረ ሌላውንም ነገር መቆጣጠር ይችላል። Power ን መቆጣጠር ይችላል። ኢኮኖሚን መቆጣጠር ይችላል። እውቀት የሌለው ደግሞ even ነፃ ነው ይባላል እንጂ ነፃነቱን የሚያጣበት ተጨባጭ ይፈጠራል። ምክንያቱም ነፃ ለመሆን ቢያንስ እውቀት፣ መረጃ የመሳሰሉትን ነገር easily access ማድረግ መቻል አለብህ አይደለ? ውሳኔዎችን ለመወሰን እውቀት ያስፈልግሃል፣ መረጃ ያስፈልግሃል። ያንን እንኳን የማያገኝበት እድል ይኖራል እና implication ኑ ደግሞ ነፃነትም ላይም ጭምር የሚንጸባረቅ ነው። ስለዚህ የግለሰብ ነፃነት አለ ብለን የምናወራው ነፃነት artificial ይሆናል ማለት ነው። ምክንያቱም ነፃ ሆኖ ውሳኔ እንዲወስን ከሚያስፈልጉት መሰረታዊ ነገሮች መካከል አንዱ የሆነውን እውቀት በገንዘብ የሚገኝ አድርገኸዋል። ያንን ደግሞ afford እንዳያደርግ አድርገህ ላይ ሰቅለህበታል። ስለዚህ ታች ሆኖ ይህንን ነገር ማግኘት የማይችልበት ነባራዊ ሁኔታ ተፈጥሮ ነፃነት አለው ወይም ነፃ ነው የምትለው ነገር ስላቅ የሚሆንበት ሁኔታ አለ ማለት ነው።
Rational ራሱ እንዲሆን አልፈቀዱለትም። አንድ ለ rationality ራሱ የሚያስፈልገው ግብአት እውቀት ስለሆነ።
እውቀት ስለሆነ actually rational ሲሆን፣ conscious ሲሆን እነዚህ ነገሮችን accept አያደርግም። እና አንዱም እኮ እውቀትን ውድ እንዲሆን የሚደረገው ምንድን ነው? ሰዎች እውቀት በኖራቸው ቁጥር፣ enlightened በሆኑ ቁጥር ነባራዊ ሁኔታቸውን ለመቀየር ጥረት ያደርጋሉና ያ ነባራዊ ሁኔታ እንዳይቀየር እውቀት እንዳያገኙ በጨለማ ውስጥ ባለማወቅ ውስጥ እንዲኖሩ ነው የምታደርጋቸው። እና አንዱ መንገድ ምንድን ነው? እውቀትን የማይደርሱበት ቦታ አንስተህ ትሰቅለዋለህ። በምን? በገንዘብ። በሌላው መንገድ ሊደርሱበት ይችላሉ። በገንዘብ ግን ከፍ አድርገህ ስትሰቅለው ገንዘብ ስለሌላቸው አይደርሱበትም ማለት ነው። እና ለምሳሌ ሃርቫርድ ዩኒቨርሲቲ የሚገቡ ተማሪዎችን ስትመለከተው ከዝቅተኛው የማህበረሰብ ክፍል ወይም ዝቅተኛ ከሚባለው lower level ከሚባለው የማህበረሰብ ክፍል 3% ብቻ ናቸው። 97% ኡ የሚገባው ይሄ middle class ከሚባለውና upper class ከሚባለው ነው። ስለዚህ system ኡ ራሱን በእነዚህ አይነት መልኮች perpetuate ያደርጋል፣ ያስቀጥላል።
በጣም የሚገርም ነው። ይህ የሃርቫርድ 3% ነው የሚለው አዲስ መረጃ ነው ለእኔ እና በጣም ምን ያህል gap ኡ ሰፊ መሆኑን ነው የሚያሳየው።
አዎ፣ አሁን ለምሳሌ ሃርቫርድ ውስጥ አንድ በጣም brilliant ከሚባል ልጅ እና አንድ ምንም በቃ average የሚባል ልጅ ግን ደግሞ ቤተሰቡ እዛ የተማረ፣ ሃርቫርድ የተማረ መካከል የመግባት እድላቸውን ብታወዳድረው ይሄ የተሻለ እድል አለው። ቤተሰቡ እዛ በመማሩ ብቻ እዛ ይገባል ማለት ነው። ወይም ደግሞ አንድ በጣም brilliant እና ግን average የሆነ የሀብታም ልጅ፣ በሁለቱ መካከል ሃርቫርድ የመግባት እድላቸውን ታወዳድረው የሀብታሙ ልጅ በቀላሉ እዛ መግባት ይችላል ማለት ነው። So በዚህ መልኩ ስለ equality በሌላ ፕሮግራሞች እናነሳለን እና ኢእኩልነት እንዴት እንደተፈጠረ፣ ያ ኢእኩልነት ለምን እንደማይጠብና ሁሌም እየሰፋ ለምን እንደምንሄድ እነዚህን ነገሮች ጨምረን በደንብ የምናነሳው ይሆናል።
ስለዚህ መቀጠል ምንችል ይመስለኛል። የተወሰነ አንድ ቢያንስ እንጨምርና በሊበራሊዝም ከሚሸጡ ነገራቶች
ምናልባት አዎ፣ አንድ በጣም የሚያስቅ ነገር እንጨምርና አንዱ ምንድነው? ፍቃድ ነው የሚሸጠው። ፍቃድ ምን አይነት ፍቃድ ነው? ብዙ አይነት ፍቃዶች አሉና እንደውም በዚህ neoliberalism ላይ በጣም በቃ ፊት ለፊት ተብለው ከሚጠቀሱ ምሁራን መካከል ሚልተን ፍሪድማን የሚባል ኢኮኖሚስት አለ እና ምን ይላል? መንግስታት ፍቃድ የመስጠት ስልጣን ሊኖራቸው አይገባም። ገበያ ነው ፍቃድ መስጠት ያለበት። ለምሳሌ ሙያ የሚጠይቁ አሉ አይደሉ? ፍቃድ ለማግኘት የሙያ ፍቃድ የምንላቸው አሉ። በቃ አሟልተዋል አላሟላህም። ለምሳሌ አንድ ሰው የሕክምና ፍቃድ ለማግኘት ማለፍ ያለበት procedure አለ። የፋርማሲ ፍቃድ ለማግኘት ማለፍ ያለበት procedure አለ። የህግ ፍቃድ ለማግኘት ማለፍ ያለበት ፍቃዶች አሉ። እንደ ሚልተን ፍሪድማን አይነት ሰዎች ይሄ ፍቃድ የማግኘት ሂደትን በገንዘብ ነው መሸጥ ያለበት። አንድ ሰው ገንዘብ ከከፈለ የትኛውንም ፍቃድ ማግኘት አለበት። Okay፣ ከዛ በኋላ ያ ሰውዬ ፍቃዱን ሲጠቀም ጉዳት ቢያደርስስ የሚል ጥያቄ ይነሳል አይደለ? ያ ጥያቄ ሲነሳ ጉዳት አደረሰ ማለት ደንበኞቹን ያጣል፣ ገዢ ተጠቃሚዎቹን ያጣል። ስለዚህ ያንን እንዳያጣ ጉዳት ሳያደርስ ተጠንቅቆ ይሰራል። ስለዚህ ገበያው ራሱ ይቆጣጠረዋል። ስለዚህ ፍቃድንም ለገበያ መሰጠት አለበት የሚል መከራከሪያ አለው። ይሄ ወደ ተግባር ሲወርድ ሲፈጸም የፈጠራቸው ነገር አለ። በአንድ ምሳሌ እናንሳ። ከዚህ በተደጋጋሚ ስናነሳው ነበረ። ከአየር ብክለት ከአካባቢ ብክለት ጋር በተያያዘ አንድ ኪዮቶ የሚባል ፕሮቶኮል አለ። እነዚህ ሀብታም የሚባሉ G20፣ G7 ሀገራት የተፈራረሙት ነው። የአየር ብክለት በብዛት ከነሱ ነው የሚመጣው። ስለዚህ የአየር ብክለት ጉዳት እያደረሰ ነው፣ ጩኸቱም እየበረከተ ነው። ስለዚህ ማስቆም አለብን፣ ወይም በተወሰነ መልኩ መከላከል አለብን። ምን እናድርግ? ስለዚህ ትልልቅ ኮርፖሬሽኖች አየርን እንዳይበክሉ እንከልክላቸው አይደለም። ስለዚህም ከከለከልናቸው ያው ከእነሱ የምናገኘው ብር አለ፣ እነሱን የመረጡን ምናምን ምናምን። ስለዚህ ምን እናድርግ? የተወሰነ እንትን ቀዳዳ እናበጅላቸው በሆነ መንገድ በቃ ይቀጥሉ፣ እየበከሉ ይቀጥሉ፣ ግን ደግሞ የተወሰነ ክፍያ እናስከፍላቸው። ስለዚህ የአየር ብክለትን የሚያስከትሉ፣ ከፍተኛ የአየር ብክለት የሚያስከትሉ ድርጅቶች ፍቃድ በኪዮቶ ፕሮቶኮል መሰረት ፍቃድ ይገዛሉ። የሆነ ብር ይከፍላሉ በአመት፣ የተለየ ፍቃድ ነው። ይህን ፍቃድ የሚያገኙት ምን ለማድረግ ነው? አየር ለመበከል። ይህን ፍቃድ የሚያገኙት ምን ለማድረግ ነው? ውሃ፣ ወንዝ፣ ውቅያኖስ ለመበከል። ቆሻሻውን ኬሚካሉን አውጥቶ ውቅያኖስ ውስጥ dump ያደርጋል። እንስሳትን ይገላል፣ ከባቢውን ይበክላል፣ የመሳሰሉትን ያደርጋል። ግን ይህንን ፍቃድ ያገኘው በምንድን ነው? በክፍያ። ስለዚህ አየር ለመበከል፣ ተፈጥሮን environment ኡን ለመጉዳት የሚያመች ወይም ደግሞ ያንን ለማድረግ አረንጓዴ መብራት የሚሰጥ ፍቃድ ሳይቀር በ free market economy የሚሸጥበት ተጨባጭ አለ። ብዙ ጊዜ ከሕክምናው ዓለም ጋር በተያያዘ የምንሰማቸው አንዳንድ ጥሩ ያልሆኑ፣ ሕክምናው ዓለም ላይ professional የሆኑ፣ የሰውን ችግር የሚቀርፉ ብዙ ባለሙያዎች አሉ። ከዛ ያፈነገጡ፣ በተለይ ደግሞ እንደ አሜሪካን ባሉ ሀገራት ላይ፣ በጣም የሕክምና ስርዓቱ ውስብስብ በሆነባቸው ሀገራት ላይ የምንሰማቸው በጣም አስገራሚ የሆኑ ነገሮች አሉ። እና እዛ ላይ እነዛ ችግሮች የተፈጠሩበትም አንዱ ምክንያት ቁጥጥር የሚባለው ነገር ተነስቶ ለገበያ በመተው የተነሳ ነው። ለምሳሌ አንድ ሐኪም ተነስቶ አንተ ራስ ምታት አሞህ ወይ ደግሞ ቀላል ጉንፋን አሞህ ነው የሄድከው፣ አላስፈላጊ የሆኑ ሺህ ነገሮችን ያዝሃል። በቃ MRI ተመርመር፣ ራጅ ተመርመር። ምክንያቱም ሐኪሙ የሚፈልገው ምንድን ነው? ገንዘቡን ነው። ገንዘቡን ማሳደግ ነው የሚፈልገው። ይህንን እንዳያደርግ፣ ሐኪሙ አንተን እንዳይበዘብዝ የሚያደርግ ምንም አይነት mechanism አልተፈጠረም። የህግ mechanism አልተፈጠረም። So ህግ ቦታ ብትሄድ ምንድን ነው የምትባለው? ሌላ ቦታ ሂድ። በቃ አማራጭ አለ፣ ሌላ ቦታ ሂድ። ሌላም ቦታም ስትሄድ ተመሳሳይ ነገር ነው mechanism ኡ ያለው። እና በተወሰነ መልኩ ምንን corrupt አደረገ ይሄ? አንድም ለሰው ልጅ በጣም አስፈላጊ የሚባለውን እንደ ጤና፣ ትምህርት የመሳሰሉት ነገሮች corrupt እንዲሆኑ አደረገ፣ አሁን በተመለከትነው መልኩ። ሌላው ግን የሰው ልጆች የሚኖሩበት ዓለም እንዲጎዳ፣ እንዲበዘበዝ፣ እንዲበከል አደረገ ማለት ነው። So በጣም አቅም ያላቸው ተቋማት፣ የገንዘብ አቅም ያላቸው ተቋማት ምን ማድረግ ይችላሉ ማለት ነው? በነፃነት የፈለጉትን ማድረግ ይችላሉ። አንድ በኦባማ ጊዜ አሜሪካ ላይ ተፈጥሮ የነበረ ትልቅ ውዝግብ ነበር። አንድ ትልቅ የኬሚካል ድርጅት የኬሚካል እንትኑን የሚያጓጉዙበት ትቦ ፈንድቶ ውቅያኖስ ውስጥ ብክለት ፈጥሮ በጣም ትልቅ ማህበራዊ ቀውስ ፈጥሮ ነበር። እና በቃ ይቀጣ አይቀጣ፣ ምን ይደረግ አይደረግ፣ ይዘጋ አይዘጋ የሚባል በጣም ክርክር ነበር። እና normal ይዘጋ የሚባለው እንትን ጥያቄ ላይ የሚነሳ አይደለም። በቃ maximum የሚሆነው ምንድን ነው? የሆነ ቅጣት ይክፈል። ከዛ ያ ቅጣትን ሲከፍል ደግሞ ምን guarantee ይሰጠዋል ማለት ነው? ነገም ከነገ ወዲያም ያን ጥፋት ቢያጠፋ የሆነ ብር ከፍሎ ከዛ ጥቃት የሚያወጣ የሚያመልጥበት መንገድ ይመቻችለታል ማለት ነው። እና በጥቅሉ እንትን ስለው ስንሰበስበው ምን ይሸጣል ማለት ነው? የነገውን ትውልድ ሊጎዳ የሚችል፣ ከባቢን ሊጎዳ የሚችል፣ የምንኖርበትን ዓለም ሊጎዳ የሚችል ነገር ሳይቀር በ free market economy ውስጥ ሲሸጥ እንመለከታለን። ለምንድን ነው ይሄ የሆነው? የ free market principle ምንድን ነው? ሁሉም ነገር ገዢ እስካለው ድረስ ለሽያጭ ነው። ስለዚህ በ free market ዓለም ውስጥ የማይሸጥ ነገር የለም። ቅድም እንደተመለከትነው ቀውስ ይሸጣል። ቀውስን ትፈጥራለህ፣ ትሸጣለህ፣ እንደፈለግክ ታተርፋለህ። ሃይባይ የለህም። ሃይባይ የሚል ሲመጣ ነፃ ገበያ ነው፣ ጣልቃ አትግባ ተብሎ ይገፋል። የሰው ልጆች ነፃነት፣ ግለሰባዊ ነፃነት ይሸጣል በ surveillance ማለት ነው። ከዛ እንደገና እውቀት ይሸጣል፣ የእውቀት access ይሸጣል። አሁን ደግሞ እንደተመለከትነው environment ኡን ሊጎዱ የሚችሉ ነገሮችም በጥቅሉ በዝርዝር ያየነውን በአጠቃላይ ይሸጣል ማለት ነው።
ፈቃድ ኖሯቸው እሱ ይሸጣል ማለት ነው።
ይሸጣል ማለት ነው። እና ከሞላ ጎደል በነፃ ገበያ ውስጥ የማይሸጥ ምንም ነገር የለም። እነዚህ የተመለከትናቸው ዋና ዋና የምንላቸውን ነው እንጂ በጣም ብዙ በርካታ የሚያስገርሙ በነፃ ገበያ ላይ የሚሸጡ ነገሮች እናያለን ማለት ነው።
በጣም ጥሩ። በጣም ከእስልምና አኳያ እኮ ብናመዛዝናቸው ሁሉም ነገራቶች ላይ ምን ያህል በርቀት እንደሄደ ነው የምናየው። ለምሳሌ እስልምና ቀውስ በተፈጠረው ወቅት የመሸጥ የመሻሻጥ ጉዳይ የሚታሰብ ነገር አለ መድረስ ነው ይበልጥ ያን ቦታ rescue ማድረግ ነው የሚታሰበው።
አይደለም።
ከእውቀት ጋር በተያያዘ በእስልምና ታሪክ ውስጥ ዝም ብሎ ሰዎችን ለእውቀት ከማነሳሳት፣ አለመማራቸውን ከመውቀስ፣ freely መስጊድ ገብተው ከታች ጀምሮ እስከ ፕሮፌሰር እስኪሆኑ ድረስ፣ ሙፍቲ እስኪሆኑ ድረስ freely የሚሄዱበትን system የዘረጋ ነው ስርዓቱ።
Actually ፈጠራው ራሱ ተማሪዎችን ስፖንሰር አድርጎ የማስተማር ፈጠራ ራሱ የሙስሊሞች ፈጠራ ነው። ዩኒቨርሲቲዎችን ገንብተህ በነፃ እየተመገቡ፣ መሰረታዊ ፍላጎታቸው እየተሟላላቸው፣ የኪሳቸውን pocket money እያገኙ በነፃ እንዲማሩ ራሱ ይህን system ራሱ develop ያደረገው እስልምና ነው።
ትክክል። እና ከዚህ አኳያ ደግሞ በተለይ ስናነጻጽረው አሁን አንዳንዴ ምን ይሆናል፣ የምንሰማው ነገር ካለንበት ዋቂቃ ስናነጻጽረው ብዙ ልዩነቱ አይታየንም። Okay በቃ ይሄ ነው reality ው፣ ለካ እንደዚህ ነው። ግን ከእስልምና በጣም ideal ከሆነው ስርዓት ጋር ሊያውም በተጨባጭ ህይወት ውስጥ አሁንም እኮ ብናይ በገጠር ሀሪማዎች፣ በውጭም ሀገራት ስናየው ያሉ Islamic institution ኖች almost ማለት ይቻላል free education ያለው። የሆነ ሰው ወቅፍ ያደርጋል፣ በቃ በዛ እየገባ ሰዎች ይማራሉ። ሌሎች ነገራቶችም ስንቆጥር በሊበራል ገበያ ውስጥ ወይም ደግሞ በነፃ ገበያ ውስጥ የሚሸጡ ነገራቶች በጣም አስገራሚ ናቸው። ምናልባት ብዙ ሌሎች የሚቀሩን አሉ። ሰዓት ስለሚገድበን ዛሬ እዚህ እናቁመውና በቀጣይ ክፍላችን የምንዳስሳቸው ይሆናሉ።
ውድና የተከበራችሁ ተመልካቾቻችን፣ የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበረ። በዛሬው ፕሮግራማችን እንግዲህ በነፃ ገበያ ውስጥ የሚሸጡ፣ ሁሉም ነገራቶች ይሸጣሉ ገዢ እስካገኙ ድረስ፣ ግን ብዙ እኛ ማናስተውላቸው እየተሸጡ ያሉ ነገራቶችን የተወሰነ ልናስቃኛችሁ ሞክረናል። በቀጣይ ፕሮግራማችንም ከዚሁ ጋር ተያያዥ የሆኑ ቀሪ ሊበራሊዝም የሚሸጡ የተወሰኑ ነገራቶች እናንተ የምናቀርብ ይሆናል። እስከ ቀጣይ ሳምንት መልካም ጊዜ እንዲሆንላችሁ እየተመኘን ለማንኛውም ሀሳብና አስተያየት በ9282 BT ን በማስቀደም ልታደርሱን ትችላላችሁ። እስከ ቀጣይ ሳምንት መልካም ጊዜ እንዲሆንላችሁ እንመኛለን። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ አላ ረሱሊላህ ወአላ አሊሂ ወሰሕቢሂ ወመንዋላህ። ውድና የተከበራችሁ የሚንበር ቴሌቪዥን ተከታታዮች እንዴት ናችሁ? እንዴት ሰነበታችሁ? ይህ ሳምንታዊ በኢስላም ጥላ ስር የተሰኘው ፕሮግራማችን ነው። እንግዲህ በፕሮግራማችን ላይ እስላማዊ አስተሳሰቦችን እንዲሁም ከኢስላማዊ ውጭ ያሉ አስተሳሰቦችን በኢስላም ጥላ ስር እየቃኘን ነው የምንገኘው። እንግዲህ ለባለፉት ለተከታታይ ሳምንታት በሊበራሊዝም እንዲሁም ደግሞ በሊበራሊዝም መሰረቶች ዙሪያ ላይ ነበር እየተወያየን የነበረው። በባለፈው ሳምንት ውይይታችን ላይ ስለ ነፃ ገበያ ከሊበራሊዝም ስርዓት መሰረቶች አንዱ ስለሆነው ነፃ ገበያ እየተመለከትን ስለ ነፃ ገበያ ምንነት ሰፋ አድርገን አስቃኝተናችኋል። ዛሬም ከዛው ጋር ተያያዥ የሆኑ ሀሳቦችን ወደ እናንተ የምናደርሰው የዘውትር እንግዳዬ ኢብራሂም አብዱልአዚዝ እዚህ ስቱዲያችን ይገኛል። እንኳን ደህና መጣ።
እንኳን ደህና ቆየኝ።
ኢንሻአላህ ኢብሮ፣ ዛሬ ደግሞ የምንነጋገረው በነፃ ገበያ ውስጥ ምን ምንድን ናቸው የሚሸጡት የሚለው ነው። በባለፈው ሳምንት እንግዲህ ያው በነፃ ገበያ ውስጥ አቅራቢ ወይም ደግሞ የስልተ ምርትን የተቆጣጠረው አካል በደንብ ነፃነት እንዳለው አይተናል። ምን ማቅረብ እንዳለበት ራሱ መወሰን ይችላል። እንዴት ማቅረብ እንዳለበት ራሱ ይወስናል። እና በነፃ ገበያ ውስጥ ምንድን ነው እየተሸጠ ያለው?
በነፃ ገበያ ውስጥ ያው የማይሸጥ ነገር የለም፣ ሁሉም ነገር ይሸጣል። ግን በተወሰነ መልኩ ከባለፈው ጋር ለማስተሳሰር፣ ከባለፈው ሳምንት ፕሮግራም ጋር ለማስተሳሰር፣ ባለፈው ሳምንት በተወሰነ መልኩ ነፃ ገበያ ከካፒታሊዝም የምንለው ከፊውዳሊዝም ብዙ እንዳራቀ ተመልክተናል። በተለይ ደግሞ ስልተ ምርትን በመቆጣጠር ረገድ የተለየ ለውጥ እንደሌለ ተመልክተናል። እና አሁን ደግሞ በዚህ የቴክኖሎጂ እድገት ባለበት ሰዓት፣ በዲጂታል ዘመን ደግሞ ስልተ ምርት ብቻ አይደለም፣ ሰዎች ለተለያዩ ፍላጎታቸው የሚጠቀሟቸውን ነገሮችን የባለቤትነት መብታቸውን በተለያየ መንገድ እያጡ ነው። ባለማወቅ ወይም ደግሞ ቀላሉ መንገድ ይሄ ነው ብሎ በማሰብም ሊሆን ይችላል። ለምሳሌ አንድ ሰው መጽሐፍ መግዛት ቢፈልግ ሁለት አማራጮች አሉት። አንደኛው ebook ነው። Ebook ኦችን ይከራያል። ዓለም ላይ አሁን ለምሳሌ የሚታወቀው የአማዞን Kindle አለ። So እንግሊዝ የተለያዩ መጽሐፎች አሉ፣ በሚሊዮን የሚቆጠሩ መጽሐፎች አሉ። እና ምንድነው Kindle subscribe ታደርጋለህ፣ በወር የምትከፍለው ክፍያ አለ። የፈለግከው መጽሐፍ ታነባለህ። የመጽሐፉ ግን physical ባለቤት አትሆንም፣ አይኖርህም፣ አንተ ጋር ownership አይኖርህም ማለት ነው። Subscription ነው የሚባለው፣ ግን ይሄ ከኪራይ ግንኙነት የተለየ አይደለም። ስለዚህ physical የመጽሐፉ ባለቤት አትሆንም፣ ታነበዋለህ። ልክ subscription ሲቋረጥ በቃ አለቀ። Access ማድረግ አትችልም እነዛን መጽሐፎች ማንበብ ብትፈልግም ምናምን የመሳሰሉት ነገሮች። እና ይሄ በብዙ ሴክተሮች ላይ እየመጣ ነው። ፊልም ላይ ብትሄድ በቃ Netflix፣ Hulu ምናምን የሚባሉ አሉ። የምንድን ነው የ lecture ስራዎች አሁን YouTube ላይ የሚቀርቡ ፖድካስቶች የመሳሰሉት ነገሮች ማለት ነው። እና
Research ኦች ሳይቀር የ research አንዳንድ ጣቢያዎች አሉ፣ እንትኖች፣ website ኦች።
Research ማ ራሱን ችሎ እንመለከተዋለን። ምን ምን ይሸጣል የሚለው ላይ በደንብ እናነሳዋለን። እና ይሄ scientific knowledge ጋር በተያያዘማ አስገራሚ ብዙ ነገሮች አሉ። እና even መኖሪያ ቤት፣ መኪና ምናምን የመሳሰሉት ነገሮች ድሮ ያው naturally ቤት ይኖርሃል መሬት ስላለህ ምናምን። ከዛ ደግሞ መሬት በጣም ከባድ እየሆነ ሲመጣ ደግሞ የምትገዛባቸው መንገዶች እየጠበቡ መጡ። አሁን ምን አይነት መንገዶች አሉ? Mortgage ኦች አሉ። Mortgage ምንድን ነው? ቤቱን ይሰጡሃል፣ ትኖርበታለህ፣ ባለቤትነቱ ወደ አንተ አይዞርም። አንተ ግን ባለቤት ነኝ ብለህ ነው የምታስበው፣ ቤት አለኝ ብለህ ነው የምታስበው። በ20 ዓመት በ30 ዓመት ነው የምትከፍለው። እየተጠቀምክበት ነው፣ ግን ደግሞ ያንተ አይደለም። ይሄ በቤት ብቻ አይደለም። ስልክ ልትገዛ ትችላለህ፣ መኪና ልትገዛ ትችላለህ፣ whatever ልትገዛ ትችላለህ። እና እንደውም አንድ አሊ ሰላቢ አንድ ጥሩ የሚያነሳው ነገር ለምሳሌ ማርክስ okay ስልተ ምርቱን የተወሰኑ ሰዎች እየተቆጣጠሩት በሄዱ፣ አብዛኛው ጭሰኛና ላባደር እየሆነ በሄደ ቁጥር፣ ከዛ ደግሞ እንደገና በእነዚህ መካከል ፉክክር ሲፈጠር የኑሯቸው አለመሻሻል የመሳሰሉት ነገሮች አብዮት ይፈጥራል ይላል። እና አሊ ሰላቢ አብዮት የማይፈጠርበት አንዱ ምክንያት ብሎ የሚናገረው ምንድን ነው? ካፒታሊዝም ሞኝ አይደለም እና ይሄ ላባደሩን ሸማቹን ክፍል የሚያታልልበት ብዙ መንገዶች አሉት እና ሀብታም እንዲሆን ሳይሆን ሀብታምነት እንዲሰማው ግን የሚያደርግበት modality ዎች አሉት እና አንዱ modality እነዚህ ናቸው። በነፃነት የፈለገውን እንዲሸምት ያደርገዋል። በምን? የ credit ማለት ነው። So credit card ኪሱ ውስጥ አለ። የፈለገውን ነገር፣ በጣም ውድ የሚባለውን ስልክ፣ አሰሪው ካፒታሊስቱ የሚይዘውን ስልክ መያዝ ይችላል። ምንም የሚከለክለው ነገር የለም። ያ ስልክ ግን የተገዛው በ credit ነው። ከደሞዙ እየተቆረጠ ነው የሚከፍለው። ባለቤት የሚሆነው መቼ ነው? ምናልባት የዛሬ 20 ዓመት ሊሆን ይችላል። ቤትም እንደዛው፣ መኪናም እንደዛው። ላባደሩ ምናምን ምን አይነት ስሜት ይሰማዋል? ቤት አለኝ፣ መኪና አለኝ፣ የምፈልገውን ስልክ ይዣለሁ፣ ልብስ አለኝ። አንዳንዴ ሲያምረው ውድ ሆቴሎችም ገብቶ credit card ተጠቅሞ ከፍሎ ምናምን ነገር ይበላልና የሀብታም ስሜት content እንዲሆን፣ የመብቃቃት ስሜት እንዲሰማው ያደርጋልና በተወሰነ መልኩ የባለቤትነት መብት ላይ የተቀየረው የስልተ ምርት ባለቤትነት ጋር በተያያዘ ብቻ አይደለም። በተለይ ይሄ ዲጂታል ቴክኖሎጂ እየበዛ ሲሄድ ሌሎች ነገሮቻችንንም ባለቤት እየሆንባቸው አይደለም ማለት ነው። ለምሳሌ አንድ ሰው የኔ ፌስቡክ account ይላል አይደለ? ግን የእሱ አይደለም እኮ፣ anytime በቃ ሊዘጋ ሊቀማ ምናምን የሚችል ማለት ነው። ምክንያቱም የ platform ኡ ባለቤት እሱ ነው ውሳኔውን የሚሰጠው። በሱ መሰረት እሱ በሚፈልገው መንገድ ካልተጠቀምክ፣ እሱ በሚፈልገው መንገድ ካልሰራ፣ እሱ promote የሚያደርጋቸውን እሴቶች promote ካላደረግ anytime ባለቤትነትህ ሊያቆም ይችላል። መልሰህ access ልታደርግ የምትችልባቸውን መንገዶች ይዘጋሉና ብዙ ነገሮች የኛ ይመስሉናል፣ ባለቤት የሆንን ይመስልናልና እንትኑ አይደለም የተቀየረው፣ even የባለቤትነት concept ኡ ራሱ ሳይቀር ተቀይሯል። እና ይሄ ኪራይ፣ subscription ምናምን ይስፋፋና ሰዎች ግን ኪራይንና subscription ን የባለቤትነት መብት አድርገው እንዲረዱት ያደረገበት ተጨባጭ ተፈጥሯል። ሌላው ግን በተለይ ደግሞ አሁንም ይህንኑ ስርዓት የበለጠ የሚገልጸው ነገር ብዙ ጊዜ ካፒታሊዝም ራሱን justify ከሚያደርግበት ነገር አንዱ resource ወይም ደግሞ ሀብት የሚባለው ነገር በጣም ውስን ነው። እንደገና ደግሞ የሰው ልጆች ፍላጎት፣ want ማለት ነው፣ ፍላጎት ደግሞ የተመጣጠነ አይደለም። So ካፒታሊዝም የሚሰራው ስራ፣ ትልቁ ስራ ምንድን ነው? እቺ ውስን የሆነችዋን resource ይዞ ይሄ ደግሞ unlimited ለሆነው ላልተገደበው ሀብታችን efficiently ሁለቱን synchronize አድርጎ ማስታረቅ ይችላል። የተገደበ resource ን ካልተገደበ ፍላጎታችን ጋር ማስታረቅ ይችላል። Efficiency መፍጠር ይችላል ነው። ይሄ efficiency ባይኖር ኖሮ ፍላጎታችን ያልተገደበ ስለሆነ resource ኣችንን ተጠቅመን እንጨርሳቸዋለን፣ exploit አድርገን እንጨርሳቸዋለን የሚል መከራከሪያ ያነሳልና የሚነሱ ምላሾች ምንድን ናቸው? በመጀመሪያ ደረጃ resource የምንለው ወይም ደግሞ ሀብት የምንለው የተገደበ አይደለም። ለምሳሌ የሰው ሀብት አለ። የሰው ሀብት የተገደበ አይደለም፣ የሚያልቅ አይደለም። የሰው ልጅ የፈጠራ አቅሙ፣ ብቃቱ፣ የመስራት ፍላጎቱ፣ የመስራት ተነሳሽነቱ፣ የመስራት አቅሙ የተገደበ አይደለም። So ካፒታሊዝም resource እያለ የሚጠራው፣ limited ነው እያለ የሚጠራው የትኛውን resource ነው? ስልተ ምርትን ነው። So ስልተ ምርት ጋር እንዳትደርስ resource limited ነው ይልሃል። አንተ ጋር ያለውን resource ግን እንደ resource አይቆጥረውም፣ value አያደርገውም። ምክንያቱም በቃ የሆነ ከፍዬ የማገኘውና የማሰራው ነው ብሎ ያስባል። እና በሁለቱ መካከል ያለውንም ግንኙነት የፈጠረው እዚህ assumption፣ እዚህ mechanism ላይ ነው። ሌላው ግን የሰው ልጅ ፍላጎትና አስፈልጎትን የማምታታት ነገር አለ። የሰው ልጅ ፍላጎት ላይገደብ ይችላል፣ ሊገደብም ይችላል። በአስተምህሮ፣ በኩትኮታ ምናምን ሊገደብ ይችላል። አስፈልጎት ግን የተገደበ፣ በመሰረታዊነት አስፈላጊ የሚባሉ ነገሮች የተገደበ ነው።
አንተን ለመኖር የሚያስችሉህ ነገራቶች
የምንላቸው ማለት ነው፣ need የምንላቸው ማለት ነው። አሁን ምግብ፣ መጓጓዣ፣ መጠለያ፣ ትምህርት ምናምን የምትላቸው በጣም የተገደቡ ናቸው። So ትኩረቱ ወደ ምን እንዲሆን ተደረገ? ከአስፈላጊ ነገሮች ይልቅ ወደ ምን? ወደ want፣ ወደ ፍላጎቶቻችን። So ባለፉት ክፍሎቻችንም ላይ በደንብ ስናነሳ ነበራ። ስለ ነፃነት ስናነሳ ነፍስያ በጣም push ትደረጋለች፣ ትለቀቃለች ምናምን አይደለ? ፍላጎቷ እንዲሰፋ፣ ፍላጎቷ unlimited እንዲሆን፣ ያልተገደበ እንዲሆን ትለቀቃለች። So ትኩረት የሚደረገው ምንድን ነው? ፍላጎትን እያሰፋው በሄድክ ቁጥር ገበያ እየፈጠርክ ነው የምትሄደው ማለት ነው። አዎ፣ ምክንያቱም ያንን ፍላጎት ለማርካት መሸመት ግዴታ ነው የሚሆነው እና so ሁለት confusion እየፈጠረ ይሄዳል ማለት ነው። Resource ሲል፣ limited ነው resource ሲል የሰው ልጅን እንደ resource ሳይቆጥር ጥሎት ያልፋል። ሌሎች ነገሮችን resource ይላል። ከዛ ደግሞ የሰው ልጆች ፍላጎት አልተገደቡም ይላል። ምንድነው? ከአስፈልጎት በላይ ለፍላጎት ቅድሚያ እንዲሰጠው ማለት ነው። እና በተለይ አስፈልጎት የሚባሉ ነገሮች ትኩረት እንዳያገኙ፣ ቤት፣ መጠለያ የመሳሰሉት ነገሮች ትኩረት የሚሰጣቸው እንዳይሆኑ ያደርጋል ማለት ነው። ይሄ ካፒታሊዝም ከመንግስት ጋር ያለውንም relationship define የሚያደርግበት አንዱ mechanism አትግባብኝ፣ ጣልቃ አትግባብኝ። ምክንያቱም ያለው resource ውስን ነው።
የሰዎች ፍላጎት ያልተመጠነ ነው። አንተ ጣልቃ ካልገባህብኝ ነው እኔ ይህንን በደንብ ላብቃቃና ለሰዎች ላዳርስ የምችለው ይላል። አስገራሚው ነገር በሁለቱ በመንግስትና በካፒታሊዝም ወይም ደግሞ በመንግስትና በገበያው መካከል ያለው ግንኙነት ነፃ መሆን አለበት ይባላል። ይህንንም ከገበያው አንጻር ቆመህ፣ ከካፒታሊስቱ አንጻር ቆመህ ስትመለከተው መንግስት ጣልቃ እንዳይገባበት በቃ ይከራከራል፣ እጅ ጠምዝዞም ማስደረግ ይችላል። በተቃራኒው ግን እሱ በመንግስት ጉዳይ ላይ ደግሞ ጣልቃ ገብቶ ፖሊሲ የማስወጣት፣ ለእሱ የሚመቸውን favorable የሆነ condition ኦችን የመፍጠር ሂደቶችን ሲያደርግ ትመለከታለህ። እና እንደውም በካፒታሊዝም ስርዓት ውስጥ ምን ይሸጣል የሚለውን በዝርዝር ስንመለከተው ከምንመለከተው ነገሮች አንዱ ይሄ ነው፣ power፣ ስልጣን። በተዘዋዋሪ መንገድ ቀጥታ አሁን የሰው ልጅ ድምፅ የሚሸጥበት ገበያ የለም። ነገር ግን ለስልጣን የሚወዳደሩ አካላት የስልጣን ቅስቀሳ ለማድረግ፣ ለስልጣናቸው ቅስቀሳ ለማድረግ ይሄ የ voting campaign ሲያደርጉ ፈንድ የሚያገኙት ከየት ነው? ከነዚህ ከባለ ሀብቶች ነው፣ ከካፒታሊስቶች ነው። ፈንዱን ሲቀበሉ እንዲሁ አይደለም፣ የሆነን አጀንዳ ለማስፈጸም፣ ለእነሱ የሚጠቅም አጀንዳ ለማስፈጸም ቃል በመግባት ነው። ስለዚህ በተዘዋዋሪ መንገድ power ኡን ያገኛል ማለት ነው ይሄ አካል። So power ንም መግዛት ይችላል። አሁንም ነፃ ነው ስንል ገበያው ከመንግስት ጣልቃ ገብነት ነፃ ቢሆንም መንግስት ግን ከገበያ ጣልቃ ገብነት ነፃ አይደለም ማለት ነው። So ሶስቱንም ቁጭ አድርገን ስንመለከተው መጀመሪያ ላይ የገበያን ትርጉም ስንተረጉም ሶስት actor ኦች አሉ ብለን አይደለ? መንግስት፣ ከዛ ደግሞ እዚህ ጋር ስልተ ምርት የሌለው አካል ወይም ላባደር የምንለው፣ እንደገና ስልተ ምርት በእጁ የያዘው ካፒታሊስት። So ከመንግስት አንጻር ስንመለከተው አሁንም ነፃ አይደለም፣ ገበያው ጣልቃ ይገባበታል። ከላባደሩም አንጻር ስንመለከተው አሁንም ነፃ አይደለም፣ ጣልቃ ይገባበታል ወይም ነፃነት የለውም ላባደሩም። ስለዚህ ነፃነቱ የሚሆነው ለማን ነው? ወይም ከማን አንጻርና ከማን perspective አንጻር ነው? ከካፒታሊስቱ አንጻር ብቻ ይሆናል ማለት ነው። ስለዚህ አሁን ይህንን background፣ ይህንን መነሻ ይዘን በካፒታሊስት ስርዓቶች ውስጥ ምን ይሸጣል የሚለውን ደግሞ መመልከት እንችላለን። So በካፒታሊስት ስርዓት ውስጥ ገዢ እስከተገኘለት ድረስ፣ ማንኛውም ነገር ገዢ እስከተገኘለት ድረስ ይሸጣል። So ለምሳሌ ምርትና አገልግሎትን define ሲያደርጉ ምን ማለት ይሆናል? ምርት ማለት ምንድን ነው? አገልግሎት ማለት ምንድን ነው የሚለውን ነገር ገዢ የተገኘለት ነገር በአጠቃላይ ይሸጣል ማለት ነው። የሰው ልጅ ሊሆን ይችላል፣ ምን ሊሆን ይችላል፣ ምንም አይነት ገደብ የለውም ማለት ነው።
አንዳንዴ እኮ ገዢ ሲባል አሁንም ይሄ ሸማቹ ፈልጎ አስፈልጎት ሳይሆን ፍላጎትም ጭምር create ይደረጋል። ለምሳሌ በተጨባጫችን በቅርቡ አንድ እኛ አካባቢ ላይ ከኑሮ ውድነት ጋር ተያይዞ የሆነ ስብሰባ ተደርጎ አንዳንድ ሰዎች ሲያነሷቸው የነበሩ ሀሳቦች በጣም ያስቃል። ማለት basic የሚባሉ ነገራቶች ናቸው ብዙ ጊዜ በኑሮ ውድነት ላይ ተነስተው ይሄ እንትን ተወደደብን የሚባለው። እና አንድ ሰውዬ እጅ አውጥቶ ለረጅም ሰዓት ስለ ቢራ መወደድ በጣም ያነሳል። እና ቢራ አሁን በሰው ልጆች ሕይወት ውስጥ need አይደለም፣ ግን ያው በ promotion በተለያዩ ነገራቶች want እንዲሆን ተደርጓል። ሰዎች እንዲፈልጉት ያን ነገር። ይህን የመሳሰሉ ብዙ ነገራቶች አሉ። እና አሁን እንዳልከው ፍላጎቱ ጭምር የሚፈጠረው ቅድም ከዚህ ቀደም ባነሳነው premise ሰውን rational ነው ብሎ ከማታለል እንበለው እንግዲህ ብዙ bias ኦቹን ስላየን rational ነህ ብሎ በማታለል፣ ቀጥሎ ደግሞ ነፃ ነህ፣ ምንም አይነት የሚገድብህ ነገር የለም፣ desire ህን መከተል ትችላለህ በማለት ያን desire ኡን በደንብ በሚመግቡ ማስታወቂያዎች ልንል እንችላለን። በተለያዩ ነገራቶች እንደውም አላህ ኸይር ጀዛውን ይክፈለው። ከዚህ ቀደም የነበረ አንድ ሚኒስተር ከቴሌቪዥኖች ላይ በጣም አጓጊ የሆኑ የማስታወቂያዎች እንዲወገዱ አድርጓል። እና ያ በራሱ የማይፈልጉትን ሰዎች እንዲፈልጉ ያደርጋል። ያ ፍላጎት ግን በነፃ የመጣ እንዲመስል ተደርጎ ይቀርባል። እና by any means እነሱ እኔ የሚመስለኝ እንደው ሰው የፈለገው ነገር ብቻ ሳይሆን የሚቀርበው እነሱ እንዲያቀርቡ የፈለጉትን ነገር ቀድሞ እንድትፈልገው ያደርጉና ከዛ በኋላ የማቅረብ ስራ ይመስለኛል አይደል የሚሰሩት?
በዋናነት እሱ ነው እንዲደበላለቅም የተደረገው ነገር፣ በፍላጎትና በአስፈልጎት መካከል ሰዎች ልዩነቱን እንዳያውቁትና ፍላጎቶቻቸው አስፈልጎት ነው ብለው እንዲረዱት ነው። ለምሳሌ በቃ የቅንጦት የሆኑ ነገሮች አሉ፣ ግን ሰዎች የሚያስቡት ልክ እንደዛ ሰውዬ የቅንጦቱን ነገር ልክ እንዳስፈልጎቱ ተወደደብኝ ምናምን ብሎ ያማርራል። እና ይሄ የዛ ሰውዬ ብቻ ነጸብራቅ አይደለም። የካፒታሊስት ስርዓት ውስጥ የሚኖር ማንኛውም ማህበረሰብ ነጥለህ፣ በተለይ ደግሞ awareness የሌለው ማህበረሰብ ውስጥ ነጥለህ ወይም አንድ sample ወስደህ ብትመለከት ተመሳሳይ ነገሮችን ታገኛለህ ማለት ነው። እና አንዱ ጥፋት በሁለቱ መካከል ምንም መስመር እንዳይኖር ከማድረግ ባሻገር ፍላጎትን ካስፈልጎት በላይ የማስቀመጥ ነገር አለ። እና ለምንድን ነው ብዙዎቹ አስፈልጎት ላይ ያሉ ነገሮች ለካፒታሊስቱ ብዙ attractive አይደሉም። ለምሳሌ ምግብ ሊሆን ይችላል፣ መጠለያ ሊሆን ይችላል፣ የመሳሰሉት የመሳሰሉት ነገሮች ያን ያክል በቃ የተግበሰበሰ ትርፍ የምታትረፈርፍበት አጓጊ የሆኑ ነገሮች አይደሉም።
ለምን? በቃ limited ናቸው አስፈልጎቶች። ፍላጎት ግን limited አይደለም። ስለዚህ ፍላጎትን ከላይ ስታመጣው የገበያ እድልህን unlimited እያደረግከው፣ ሰፊ እያደረግከው ነው የምትመጣው። እና በዚህ mechanism ም ፍላጎትን ከአስፈልጎት ላይ በማድረግም exploitation ኑ እንደቀጠለ መመልከት እንችላለን፣ ወይም ደግሞ exploitation system ኡን መረዳት እንችላለን ማለት ነው።
በጣም ጥሩ። ውድና የተከበራችሁ ተመልካቾቻችን፣ የእረፍት ሰዓታችን ላይ ደርሰናል። ከእረፍት በኋላ ስንመለስ በእነዚህ ጉዳዮች ላይ ውይይታችን የምንቀጥል ይሆናል። ሳትርቁ ጠብቁ።